እንደምን አምሽታችኋል ተመልካቾቻችን። በድጋሚ ከኢቲቪ 57 የምሽት የቢዝነስ መረጃዎችን ይዘን ቀርበናል። ለእነዚህ መረጃዎች ደግሞ አጋር የሆነንን ኦሮሚያ ባንክን እናመሰግናለን። ወደ ቀዳሚ መረጃችን እንለፍ። የአዲስ ኢንተርናሽናል ኮንቬንሽን ማዕከል የውጭ ምንዛሬን እንደሚያስገኝና የቱሪዝም ዘርፍን እንደሚያሳድገው ተገለጸ። የአዲስ አበባ የፖለቲካ ፓርቲዎች የጋራ ምክር ቤት አባላትና ሲቪክ ማህበራት የአዲስ ኢንተርናሽናል ኮንቬንሽን ማዕከልን ጎብኝተዋል። አስተያየቱን ወይንሸት ደጀኔ አሰባስበዋለች።
በተለይ ሆቴሎቹ ላይ ያለው፣ በየክፍሎቹ ላይ ያየኋቸው ነገር በጣም ዘመናዊ፣ እጅግ የሚያስገርም ነገር ነው ያየሁት። ሲቀጥል ደግሞ በተጨማሪም ደግሞ ካፌዎቹ፣ ካፍቴሪያዎቹ ደግሞ ዘመናዊና ምቾት የሆነ ነው እና በየሱቆቹ ደግሞ መካከል ላይ ያሉት፣ እዛ ውስጥ ያሉት ሆቴሎች ያሉት ሰዎች ነዋሪዎች እዛ ለመጠቀምም ወደ ውጭ መውጣትም አያስፈልጋቸው፣ እዛው ባለበት ውስጥ ላይ መጠቀም ይችላሉ። እና ሲቀጥል ደግሞ አብዛኛው ጊዜ ደግሞ ምርቱ ደግሞ በሀገራችን ላይ ምርት የሚሰሩ ወጣቶች ወንድሞቻችን አሉ። ከውጭ የሚገባው ውስጥ ላይ ይቀንስልናል ወጪያችን ላይ። በዶላር የምንገዛውን በእኛ በሀገራችን ብር ምርት እንገዛለን። በጣም ደስ የሚል ነገር ነው ያለው።
ምርቶቻችንም እንደዚህ አይቻለሁኝ። የራሳችን ምርቶች ናቸው፣ የሀገራችን ምርቶች ናቸው እና ተቀባብሎ የመስራት አይነት ነው ያየሁት ራሱ ማለት ነው። እና ኤክስፖርትም እየተደረገ ነው። ስለዚህ ወደፊት ችግሮቻችንን በጋራ እየቀረፍን ስለሆነ አገራችን ትቀጥላለች። የሚያስቀጥል ትውልድ ደግሞ እናፈራለን። ትውልድ ላይ በሰፊው እንሰራለን።
በአንድ ማዕከል ውስጥ ሁሉን ነገር ማግኘታቸው የሀገሪቷን ኢኮኖሚ ያሳድጋል። ሁለተኛ ደግሞ በሚገርም ሁኔታ ከቡና ጀምሮ እዚህ አለ፣ እያንዳንዱ ነገር እዚህ ውስጥ አለ እና ደስ የሚል ነገር ነው ያየሁት። ኢኮኖሚና የኢኮኖሚያችንን ለማዳበር የሚረዱ ነገሮች ዋናው የውጭ ምንዛሪ ሲገባ ነው። ያ የሚገባው ደግሞ አብዛኛው የውጭ እንግዶቻችን መጎብኘት ሲችሉ ነው እና በሀገራችን ላይ ይሄ መመስረቱ፣ በሰላማዊ መንገድ ገብተው መውጣታቸው ኢኮኖሚያችንን የበለጠ፣ እውነት እኔ አሁን እዚህ ውስጥ ሆኜ ሌላ ቦታ ያለው እስኪመስለኝ ድረስ፣ እነሱ ደግሞ ሲመጡ የሚያዩት ነገር more የበለጠ ይሆናል ብዬ አስባለሁ።
በቅርቡ ለግንባታው ዘርፍ ወሳኝ የሆኑ ምርቶችን የሚያመርት ግዙፍ ፋብሪካ አቋቁመዋል። በአዲስ አበባ ተገንብቶ ስራ የጀመረው ፋብሪካው ከውጭ ገባ የነበረውን የግንባታ ግብዓት በሀገር ውስጥ በማምረት ለገበያ እያቀረበ ይገኛል። ከስራ አስኪያጁ ጋር ቆይታ አድርገናል። እሱን ከራሳቸው አንደበት ተከታትለን እንመለስ።
ካሳነሽ አያሌው እባላለሁ። የ HK Business Group PLC CEO እና ባለቤት ነኝ። የሆነ የ travel agency ውስጥ ማስታወቂያ አይቼ እዛ ነው መጀመሪያ የተቀጠርኩት travel agency ውስጥ እና የተወሰነ ጊዜ like 9 ወር አካባቢ የሰራሁ ነበር እና ሳየው ስራ ቀላል ነው፣ የራስን ስራ መጀመር። ወጥቼ I can do it ራሴ ብዬ አሰብኩ። እንደሱ ወጥቼ መጀመሪያ ትንሽዬ travel agency ነው በራሴ የጀመርኩት። ከዛ በኋላ መኪና ካለው ሰው ወደ ፕሮጀክቶች፣ ብዙ የመንገድ ፕሮጀክቶች መኪና ይፈልጉ ስለነበረ እነሱን እያገናኘው ሰራ ነበር። ሌላ ቀስ ቀስ እያልኩ ደግሞ የሚፈልጉትን እቃ አንዳንድ ነገሮች ማቅረብ፣ ትንሽ ካፒታል ሲኖረኝ spare part ኣቸውን ማስመጣት እንደሱና ወደ construction more of ወደ እነሱ ጋር ከፕሮጀክቶች ጋር መስራቴ ወደ construction እንዳዘነብል አደረገኝና ከዛ በኋላ ትናንሽ ነገሮች እንደ finishing አይነቱ መማር ጀመርኩኝ እነሱንና finishing ነገር መስራት፣ ሌሎች ነገሮች መስራት። ከዛ በኋላ ከሰዎች ጋር ሆኜ ደግሞ even ወደ construction ቤቶች ወደ መስራት ምናምን ገባሁ። Currently plastic formwork፣ recyclable plastic formwork የሚያመርት ፋብሪካ ነው የከፈትኩት። Recycle ም እዚሁ እናደርጋለን፣ formwork ም እናመርታለን። ወደዚህ እንዲገባ ያደረገኝ ምንድነው? Construction ላይ ተሰማርቼ እንደነበር እንደነገርኩሽ የ formwork ችግር አያለሁ። Plywood formwork even እዚህ የኛ ፋብሪካ ራሱ የተሰራበትን ብታዩ እየተላጠ ቁጭ ይላል። ለተወሰነ ጊዜ ነው የሚያገለግል። በዛ ላይ ደግሞ ብዙ ዛፍ ተቆርጦ ነው፣ ብዙ ሄክታር ዛፍ ተቆርጦ ነው የሚመጣው። ወደ 10 ሚሊዮን ዶላር አካባቢ ነው ያወጣንበት እዚህ ፋብሪካ ላይ።
ይሄ ፋብሪካ ለ120 ቋሚ ሰዎች የስራ እድል ፈጥሯል። ሌላ ግን የወዳደቁ ነገሮችን ከአካባቢ የሚለቅሙ ሰዎች፣ እነሱን የሚሸጡ፣ even ደግሞ በኮንስትራክሽን ዘርፍ ውስጥ ያሉ የግንባታ ስራ ላይ ለተሰማሩ ሰዎች፣ ሁለተኛ ደግሞ ለጅምላ ነጋዴዎች፣ ለቸርቻሪዎች፣ even formwork ለሚያከራዩ ሰዎች፣ ለብዙ ሰዎች ነው ይሄ ነገር የስራ እድል የሚፈጥረው። ለሀገርም ደግሞ አንደኛ አካባቢን ከመጠበቅ፣ ዛፎች እንዳይቆረጡ የሚያደርግ፣ በሌላ መልኩ ደግሞ የስራ እድል የሚፈጥር ነው። ሌላ ደግሞ ከዚህ አልፈን ስናየው የ export ም capacity አለው። አካባቢ ላይ የተቀመጠ ነገር አንስተን ነው recycle የምናደርገው። ከውጭ ተገዝተው ፕሮጀክቱ አልቆ project site ላይ የነበሩት እነሱን ራሱ እየሰበሰብን recycle እያደረግን ነው። ምክንያቱም እኛ recycle ባናረግ ማለት አሁን ለ formwork ተመልሰው ባይወድቁ የፕላስቲክ ዘሮች ስለሆኑ degrade አይሆኑም እና decompose ስለማይሆኑ አካባቢ ላይ ይጣሉ ነበረ። ወደፊት ደግሞ በ agriculture ነው መስራት የምፈልገው። Light የሆኑ agricultural machinery ዎችን እነሱን ማምረት ነው። እህል lose የሚደረገው በ during harvest ነው እና even mini combiner ማምረት፣ mini የሆኑ የ agricultural machinery ዎችን ማምረት ነው የምፈልገው።
ተመልካቾቻችን፣ አሁን ደግሞ የምናልፈው ወደ ውጭ ምንዛሬና ዓለም አቀፍ የግብይት መረጃ ነው። ዛሬ በኢትዮጵያ ንግድ ባንክ አንድ የአሜሪካ ዶላር በ124 ብር እየተገዛ በ126 ብር ከ48 ሳንቲም እየተሸጠ ነው። ኦሮሚያ ባንክ ደግሞ አንዱን የአሜሪካ ዶላር በ128 ብር ከ09 ሳንቲም እየገዛ በ130 ብር ከ65 ሳንቲም እየሸጠ ነው። እነዚህንና ሌሎች ዓለም አቀፍ የድፍድፍ ነዳጅና ተያያዥ የግብይት መረጃዎች ተከታትለን እንመለስ። ተመልካቾቻችን፣ ከኢቲቪ 57 ለምሽት የያዝንላችሁ የቢዝነስ መረጃዎቻችን እነዚህ ነበሩ። አብራችሁን ስለነበራችሁ እናመሰግናለን። መልካም ምሽት ይሁንላችሁ።